ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። ዛሬ share ላረጋችሁ የምፈልገው እንዴት አድርጌ ዶሮ በአትክልት oven ውስጥ እንደምሰራ ነው። ቆንጆ የሆነ ዶሮ በአትክልት ነው የማሳያችሁ ማለት ነው። ለዛ የሚያስፈልገኝ እንደምትመለከቱት እዚህ ጋር የዶሮ እግር አለኝ። የዶሮ ታፋ ቢሆን ጥሩ ነበረ፣ እሱን አጥቼ ነው። So anyway ዶሮ ዶሮ ነው። እዚህ ጋር ሽንኩርት አለኝ። አንድ ሽንኩርት፣ ድንች ልጬ አለሁኝ። የፈረንጅ ቃሪያ አለ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር የምቀመምበትን ማጣፈጫ አዘጋጅቻለሁኝ። እዚህ ጋር አንድ ማጊ አለኝ። So አብረን እኔ እንዴት አድርገን mix አድርገን እንደምንሰራ ማለት ነው። መጀመሪያ አትክልቶቹን ከታትፍና ከዶሮ ጋር አንድ ላይ እቀላቅላለሁኝ ማለት ነው። አሁን እንደምትመለከቱት ሁሉንም አንድ ላይ ቀላቅየዋለሁ። አትክልቱንም ከታትፌ ከስር ዶሮውንም so አንድ ላይ አድርጌያለሁኝ። ከዛ አሁን የቀረኝ ዘይት ነው። Olive oil ለምጠቀመው cooking olive oil ማለት ነው። ደስ ያላችሁ እናንተ መጠቀም ትችላላችሁ። የሚበቃኝን ያህል እጨምራለሁኝ። ከዛ አሁን መቀላቀል ጀምራለሁኝ ማለት ነው። ዶሮውን እንደምታዩት ስንጥቅ ስንጥቅ አድርጌያለሁ። ሶሱ ውስጥ ድረስ ዘልቆ እንዲገባልኝ። By the way አትክልቱን ለብቻ ዶሮውን ለብቻ ማድረግ ትችላላችሁ። እንደዚህም አንድ ላይ ማድረግ ትችላላችሁ። Especially ዶሮውን 24 hours እንደዚህ ብታስቀምጡት ከቀመማችሁት በኋላ ፍሪጅ ውስጥ ማለት ነው፣ በጣም more ጣዕም ይኖረዋል። በጣም ይጣፍጣል more ማለት ነው። አሁን እንደዚህ ከቀላቀልኩት በኋላ እኔ at least ለ2 ሰዓት አስቀምጠዋለሁኝ ከማብሰሌ በፊት ማለት ነው። በደንብ እንዲዋሃድና ቅመሞቹ ዶሮ ውስጥ እስከሚገቡ ማለት ነው። ወዲያው ማድረግ ይቻላል፣ ግን ያው እንደ እንትን አድርጌ ያለሁኝ by the way ምንድን ነው የሚባለው rosemary ምንድን ነው ስጋ መጥበሻ አድርጌ ያለሁኝ እሱንም። So እንደዚህ በደንብ አድርጌ ቀላቅለዋለሁኝ ማለት ነው። So አሁን እንደምታዩት ቀላቅዬ ጨርሻለሁ አዳርሼ ማለት ነው። በደንብ ሽፍን አድርጌ ለ1 ለ2 ሰዓት ፍሪጅ ውስጥ አስቀምጠዋለሁኝ ማለት ነው። ከዛ ተመልሰን የምናየው ይሆናል እንዴት አድርገን cook እንደምናደርግ ማለት ነው። አያችሁት እንዴት እንደሚያምር! Even cook ሳይደረግ ሽታው በጣም ነው የሚጣፍጠው። Even ሲያዩት ራሱ እንዲሁ ብሉኝ ብሉኝ ይላል። ላስጎመጃችሁ ፈልጌ አይደለም፣ የተሰማኝ ነው። እሺ፣ so ሰርታችሁ ማታውቁ ከሆነ ደግሞ እናንተም ሰርታችሁ መሞከር ትችላላችሁ። እጅግ በጣም ነው የሚጣፍጠው። ያው እኔ ሁል ጊዜ እንደዚህ አድርጌ ስለምሰራ ነው። So የሚቀጥለውን step ደግሞ አብረን እናያለን። So by the way ለዚህ ቻናል አዲስ ከሆናችሁ please subscribe እያደረጋችሁ የቤተሰቤ አባል ሁኑ እያልኩኝ በትህትና ጠይቃለሁኝ። እወዳችኋለሁ። ተመልሼ እመጣለሁ ከ2 ሰዓት በኋላ ማለት ነው። አሁን ከ2 ሰዓት በኋላ እንደዚህ በሳህን አረግና oven ውስጥ ከተዋለሁ ማለት ነው። እንደምታዩት ልክ ስከፍቱት ላስኬቱን ሽታው ራሱ በጣም ከበፊቱ high ሆኖ ነው የምታሸቱት ማለት ነው። በጣም ደስ ይላል። አሁን እንደምታዩት እንደዚህ በእቃ አድርጌዋለሁኝ።
በአንድ ስለማይበቃ በሁለት አድርጌዋለሁ። ከዛ ትንሽዬ olive oil አደርጋለሁ ከላይ፣ እዚህ ጋርም እንደዛ። ምክንያቱም ምንም አይነት ሶስ ስለማላረግበት። እንደምታዩት ከድንቹን እና አትክልቶቹን ከስር ካደረግኩኝ በኋላ ዶሮውን ከላይ አድርጌዋለሁኝ። አሁን ሲበስል እናያለን ማለት ነው። እንደምታዩት ይሄን መስሎ ደርሶ ወጥቷል ማለት ነው። አያችሁት? ቀላ ብሎ ድንቹም አትክልቶቹም ከስር ሁሉም በስለዋል። ወደ በ120 50 minute ነው የበሰለው ማለት ነው። ይሄን የመሰለ ቆንጆ juicy የሆነ፣ አያችሁት? ከስር መረቁ ራሱ ራሱ መረቅ ይተፋል። በጣም ቆንጆዬ የሆነ juicy የሆነ chicken ወጥቶታል ማለት ነው። እንደወደዳችሁት ተስፋ አደርጋለሁኝ። So please እንደ ሁልጊዜያችሁ comment፣ like በመስጠት አስተያየታችሁን እፈልጋለሁኝ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ተመኘሁኝ። Bye bye።